ሴቶቻችን ማለት ነው። ሴቶች የማውቃቸው ሚዲያዎች በጣም ደስ የሚሉ፣ በቃ አንዳንዴ እኮ ለዛ ያለው ነገር አለ፣ ቀልድ
ነገር ስለሚሆን እንደዛ ነው።
ያው እኔም ያው አመንበት፣ ተነጋገርም፣ ያው ቤት ቀየርና አንድ ላይ ሁላችንም በፍቅር ነው የምንኖረው አይደል?
የእኛን ህይወት ማን ያያታል?
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበል። እንግዲህ አንዳንዴ በአንዳንድ ጉዳዮች ላይ ብቅ እንላለን የራሳችንን የሆነ አስተያየት ለመስጠት። ያው አንድ ሁለት ነጥቦችን አነሳለሁ። በራሴ ያየሁበትን ወይም ደግሞ በራሴ እይታ የታዘብኳቸውን ነገሮች ወይም ደግሞ የኔን ሀሳብ ትንሽ ነገር እላለሁ ማለት ነው። ሁላችንም እንደምናውቀው የእኛ የአበሻ የኢትዮጵያውያን ሚዲያ አጠቃቀም ከጅማሬውም ደስ አይልም፣ የሁላችንም ከኔም ጀምሮ ማለት ነው። እርግጥ ትናንሽ ሚዲያዎች የሰዎችን እይታ ለመሳብ የተለያዩ ነገሮችን ይደረጋል። Prank ሊሆን ይችላል። በአንዳንድ ትላልቅ ሚዲያዎችን በመደገፍ አንዳንድ ነገሮችን እንላለን። ብዙ ነገር ይባላል፣ ሁላችንም እንደምናውቀው ማለት ነው። እንደውም አንዳንዴ የሰዎችን እይታ ለመሳብ በቃ ጭምልቅልቅ የምንለው ነገር አለ እና እሱም እንዳለ ሆኖ አሁን ደግሞ በተለይ በትላልቅ ሚዲያዎች የሚቀርቡ ነገሮች በጣም ደስ አይሉም። ደስ የማይሉ ብዙ ነገሮች አሉ። የሚገርመው ደግሞ ምንድን ነው፣ ትላልቅ ሚዲያዎች ናቸው። ሰዎች በእጆቻቸው እያሉ ደህና እይታ እያላቸው ግን በጣም የወረደ ነገር፣ እኛንም የማይገልጽ ነገር ነው የሚያደርጉት ማለት ነው። እና የሆነ የሚያስጠላ ነገር ይደረጋል። ከትላልቅ የቴሌቪዥን ሚዲያዎች ጀምሮ ብዙ ነገር ይደረጋል እና ያው አካሄዳችን ከጅማሬው እንደዚህ ከሆነ ያስፈራል ወደፊት። አንዳንዴ እንደውም ምን አለበት ለእኛ ኢንተርኔት ይሄ ሚዲያ መጠቀሙ ባልኖረ ትላለህ። ምክንያቱም አካሄዳችን የሆነ ሰዎችም እንዲታዘቡም ከኛም ላይ የማያምር ለእኛም ስም ጥሩ ያልሆነ ነገር ነው፣ ከኔም ጀምሮ ማለት ነው። እና በእነሱ ነገሮች የራሴን እይታ አደርጋለሁ። ምንድን ነው፣ አንደኛ እኔ በዚህ ጉዳይ ላይ more ትኩረት አድርጌ ማውራት የምፈልገው ነገር ሴቶቻችን ማለት ነው። ሴቶች በጣም እኔ እንደ ራሴ እይታ ሴቶች አሁን ላይ በጣም ራሳቸውን በጣም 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 በርካሽ ቦታ ነው ማየው። የሴት ልጅ ዋጋዋ እንደዛ አይደለም እኔ እስከሚገባኝ ድረስ። እርግጥ ወንድ ምናምን እንደዚህ ነው ልላችሁ ሳይሆን ግን more ደግሞ ሴት ልጅ የሆነች እንትን ነገር ነው መሆን ያለባት፣ ውድድ ያለች ውድ ነገር ነው መሆን ያለባት። እና አሁን አሁን ላይ ግን በጣም ያስጠላ ደረጃ ላይ ደርሰናል። ያስፈራል ሁኔታው፣ አካሄዳችን ያስፈራል። እርግጥ አንዳንዴ እንዳልኳችሁ ሰዎችን ትኩረት ለመሳብ ወጣ ያሉ ነገሮችን እናደርጋለን። በእኛ አስተሳሰብ ቀለል ያለ ነገር ማለት ነው። ለእኛ ስናስበው ቀላል ይሆናል፣ ለሌላው ተመልካች ደግሞ okay ይሄም አለ እንዴት ታዲያ እኔ ከዚህ አሻሽዬ ለምን አልሰራም ብሎ ሰዎች ወደ አልሆነ ቦታ ነው የሚገባው ማለት ነው። ያው በትንሹ እያየ ነው አሁን ባገኘናት chance ምን ያክል እንደዚህ ነን እንዴ፣ እኛ እንደዚህ ነን እንዴ እስከምንል ድረስ ብዙ ከኛ የማይጠበቁ ነገሮችን እያደረግን አይተናል። So አንድ መጀመሪያ በጣም ያዘንኩበት የሆነ ፕሮግራም ነው እና አንድ ወንድ ነው፣ አንድ ወንድ ከዛን ሴቶች አሉ። ሴቶች በመጋረጃ ጀርባ ይደበቁና ከእግራቸው ጫማ ጀምሮ ከፍ ከፍ እያለ መጋረጃው ከፍ ከፍ እያለ ብዙ ነገራቸው እየታየ እንደ ምርጫ ከስንት ሴት ከአምስት ሴት አንድ እስከምትቀር ድረስ ምርጫ ቀርቦ እንደ ገበያ ላይ እንደቀረበ ርካሽ እቃ በዛ ልክ ወርደው ለምርጫ የሚቀርቡበት ሁኔታ ላይ ነው ያለው። ይሄ ኬት እንደመጣ እኔ ባይገባኝም ለእኔ በጣም ያስጠላኝ የመጀመሪያው ቪዲዮ ያ ነው። በዚህ ልክ ለምንድን ነው አንድ ሰው እራሱ ርካሽ ከሆነ የሌላውንም ሴቶች እንትን ነው እይታ ነው ዝቅ እና በጣም ዝቅ ያረጋል። እኔ በራሴ በዛ አይን ራሴን አይቼ ሴት ባልሆንኩኝ ሁሉ ያልኩበት ጊዜ ነው። ሴት ልጅ በቃ በጣም ያኔ ቆንጆ ቦታ ስትገኝ ነው እሷነቷ፣ ውበቷ። ሴት ልጅ ሲጀምር የተፈጠረችው ለውበት ነው። ቆንጆ ውድ ነገር ናት። እንደዛ ነው እኔ የሚሰማኝ። አላቅም። አሁን አሁን ግን ምን እንደነካቸው አላቅም። በተለይ እኔ እንጃ ምንም ያልጎደላት አንድ ሴት በዚህ ልክ ራሷን ገበያ ላይ ማቅረብ ተገቢ አይደለም። ሌላው ደግሞ ሰሞኑን የቀረበ አንድ ቪዲዮ አለ። አንድ ወንድ ለሁለት ሴት፣ እሱ ራሱ ሴት ነው የሚመስለው እያለ ጸጉሩን ሴት ነው የሚመስለው። ጸጉሩ እዚህ አፍንጫው ድረስ ወርዶ ወደ ኋላ እንኳን አይለውም። Like በቃ እንደ ሴት ልጅ ምናምን ይላል። በጣም ያበሳጨኝ እንትን ነው። አሁን በእስልምናው አራት ሴት ማግባት ይቻላል። ግን እኔ አንድም ቀን ይሄ ስሜት ተሰምቶኝ አያውቅም። ይሄኛውን ቪዲዮ ሳየው ግን oh my God በጣም ውስጤ ርብሽ ነው ያለው። በጣም ነው የሚያስጠላው። በጣም እንዴት ሰው ልጅ በዚህ ልክ ዝቅ ይላል? እኔ እንጃ። ሴቶቹ ምንድን ነው እየሆናችሁ ያለው? ሴቶቹ ምንድን ነው እየሆናችሁ ያላችሁት? በጣም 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 ርክስ እያላችሁ ነው። እና ከዚህ ተግባራችሁ ብትቆጠቡ አሪፍ ነው። ጥሩ አይደለም። ምንም ምንም እንደው ምንም 1% እንኳን የሚያምር ነገር የለውም። በጣም ነው የሚያስጠላው። ምን ማለት ነው? ሌላው ደግሞ እንደዚህ አይነት ነገሮችን የምታስተላልፉ ሚዲያዎች፣ ትላልቅ ሚዲያዎች ሆናችሁ እንደዚህ የወረደ ነገር ማቅረቡ ለማንም ከህብረተሰቡ በፊት ለራሳችሁ ቤተሰብ ውርደት ነው። ለራሳችሁ ቤተሰቦቻችሁ፣ ሲቀጥል ደግሞ ልጆቻችሁ ነገ እንደዛ ነው የሚያደርጉት። መቼም በዚህ ልክ ሰው ለገንዘብ ብሎ በዚህ ልክ መውረድ ያለበት አይመስለኝም። አሁን አሁን እውነት እኔ ብዙ ሚዲያዎችን እያየሁኝ ነው። የዩቱብ ገንዘብ ለማግኘት በጣም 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 መሰራት የሌለበት ስራ እየሰሩ ነው። እኔ እያየሁ ያለሁት እንደዛ ነው። የማይሆን ነገር በቃ አንዳንዴ prank አደራረጋችን ራሱ ያስጠላል። ገባችሁ? ከኛ ጋር ማይሄድ ነው። ግን ቢያንስ የሆኑ በቃ እንሸዋወድ እና በሱ እንለፍ። ግን እንደዚህ አይነት ድረስ ወርደን ግን ራሳችን ከዛም ቤተሰባችን የሚያዋርድ ነገር ባንሰራ ጥሩ አይደለም። ይሄ የክብር ምናምን ጉዳይ ሳይሆን የሚያሳየው ምን ያክል ከራሳችን ከህሊና ህጋችን እንደራቅን ነው። ለእኔ የሚታይ ምን ያህል ነው እንደዚህ በቃ ምን ያክል እንደዚህ ከራሳችን ርቀናል። በቃ ራሳችንን ረስተናል። የህሊና ህጋችንን በቃ ጥሰን ረስተነዋል። በዚህ ልክ መሆን የለበትም። ብዙ መሰራት ያለባቸው ስራዎች አሉ። ይሄ ሁሉ ኬት ነው የመነጨው ብዬ እኔ ዝም ብዬ ሳስብ እርስ በራሳችን ስለማንደጋገፍ ነው። ጥሩ ነገር የሚሰሩ ሚዲያዎችን ወይም ደግሞ ጥሩ ነገር የሚያስተላልፉ ዩቲዩበሮችን እርስ በራሳችን አንደጋገፍም።
ግዴታ እኮ በጣም ጥሩ ነገር ምናምን ምናምን አልላችሁ። ማንም ሰው በምክር ምናምን ለምሳሌ እንደዚህ አታርጉ ምናምን ብሎ መንዛዛት ሳይሆን ማንም ሰው ሕፃን አይደለም። ሁሉም ሰው የራሱ የሆነ አካሄድ አለው። አብዛኞቻችን ከህይወታችን ጉዞ ከራሳችን ስህተት ነው እንጂ የተማርነው ሰው መክሮን አልተማርንም። አብዛኞቻችን ያን አይደለም። ግዴታ በጣም ቁም ነገር ቁምጥጥ ያለ ምናምን ነገር ይሁን ማለቴ ሳይሆን ለምሳሌ ፈገግ የሚያረጉ ነገሮች፣ ፈገግ የሚያረጉ ነገሮች፣ ገባችሁ? ምክንያቱም ብዙ ነገሮቻችን እያንዳንዱ ጉዟችን የሚያስለቅስ ወይም ደግሞ የሚያሳዝን ነው። እንዲህ ፈገግ የሚያረጉ ቀልዶች የሚያወሩ፣ ጭንቅላቶቻችንን እንድንፈትሽ፣ ጭንቅላታችንን ሰፋ እንድናደርግ ምናምን የሚያደርጉ ነገሮች ጥሩ ነው፣ መሰራት ይቻላል። በቀልድ ደግሞ እኛ ኢትዮጵያውያን በጣም ቀልደኞች ነን፣ ቀልደኞች ነን። ከተንኮላችን ባይበልጥም በቀልድ ደረጃ በጣም እንቀልዳለን። እና ያንን ነገር ብንሰራ፣ እንደዚህ አይነት የወረዱ ነገሮችን ከምናቀርብ ደግሞ እርስ በራሳችን እንዴት መደጋገፍ እንዳለብን መወያየት፣ በዛ ላይ መስራት፣ በዛ ላይ ማውራት። ውሸት እንኳን ሲደጋገም እውነት ይሆን የለ እንዴ? ውሸት እንኳን በጣም ብዙ ጊዜ ሲደጋገም ውሸትነቱ ይረሳና እውነት ሆኖ እንደ እውነት ሲወራ ይኖራል። እና መደጋገፋችን፣ እርስ በራሳችን እንዴት መደጋገፍ እንዳለብን፣ እርስ በራሳችን እንዴት ነገሮችን መለዋወጥ እንዳለብን፣ እንዴት የሆነ ነገር ሰጥተን የሆነ ነገር ተቀብለን መሄድ እንዳለብን በዛ ላይ ብንነጋገር የማንተያይበት የማንደጋገፍበት ምክንያት የለም ብዬ ነው የማስበው። አሁን ግን ተውጠናል፣ ተውጠናል። በምንድን ነው የተዋጥነው? በተንኮል ነገሮች፣ ውሸት ነገር ነው የምናሳድደው። እኛም የሆነ ትላልቅ ዩቱበሮች ስር ሄደን ካፋቸው የሚወጣውን ጥቂት ስህተቶችን ጠብቀን በዛ ላይ አስፍተን ለጥጠን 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 የሆነ በቃ ለራሳችንም ደስ የማይል ነገር፣ ሕሊናችንም የማይፈቅደውን ነገር ብዙ ነገር እናደርጋለን እና ያንን ባናረግ ምናምን ጥሩ ነው። አሁን አሉ እኔ የማውቃቸው ሚዲያዎች በጣም ደስ የሚሉ፣ በቃ አንዳንዴ እኮ ለዛ ያለው ነገር አለ። ቀልድ ራሱ እንደዚህ ሙድ ስትያያዝ፣ even ስትሰዳደብ ራሱ ቆንጆ፣ የስድብ ራሱ ቆንጆ አለው guys፣ የስድብ ራሱ ቆንጆ አለው። ገባችሁ? ሆነ ለምሳሌ ሊያ፣ Queen ሊያ የምታቀርባቸው በቃ ከመጀመሪያው ጀምራችሁ እስክጨርሱ ድረስ በቃ ደስ ብሏችሁ ፈገግታ ተሞልታችሁ ነው ሰምታችሁ የምትመጡት። Queen ሊያ ማለት ነው። እኔ ከ YouTuber ኦች ለእኔ አንደኛ አንደኛ ደረጃ ላይ ማስቀምጣት እሷን ነው። Queen ሊያ ማለት ነው። ለእኔ በጣም የመጨረሻ ለዛ ያላት፣ በቃ ህይወትን ቀለል አድርጋ የምታይ፣ የማታንዛዛ፣ የሰው መሆን ልክ ሰው የሆነች፣ ቀልዷ even ስድቧ ምኗም ነገር የሚጣፍጥ፣ በቁም ነገሮቿ በቀልድ የተዋዙ፣ በቃ ደስ ብሏችሁ የምታዩት፣ ሁል ጊዜ ብታዩት የማትጠግቧት ልጅ አለች እና እንደዛ አይነት ነገሮችን ስናይ ጥሩ ነው ለጭንቅላቶቻችን። አሁን ሊያን የምታዩ ሰዎች ካወቃችኋት ብዙ በጣም ቁም ነገር ነገር ነው፣ ግን ውስጣችሁ የሚቀር ነገር ነው የምታስቀምጠው፣ ውስጣችሁ የሚቀር እናንተን የሚፈትሽ ነገር፣ በዛ ላይ ደስ ብሏችሁ ነው የምታዩት በቃ። እና ሜላት ለምሳሌ በጣም ብዙ ተመልካች የላትም በዚህ ልክ፣ ግን የመጨረሻ የሁላችንም ህይወት የሚዳስስ የራሷ የሆነ ህይወት አላት። መታ የምታካፍል ካለምንም የሆነ እንትን። እሷ እንደው አንዳንዴ ሚዲያ ላይ አንዳንድ ሰዎች ማያቸው ምን አለ አበሻ ባልሆኑ የምልበት ጊዜ አለ። ምክንያቱም አበሻ ስትሆን ሁል ጊዜ የራስህ ነገር እኮ ቤት ውስጥ እያለ ራሱ መተህ እርስ በራስህ ትሰዳደባለህ። ራስህ ቤት ውስጥ ያለውን ነገር በሌላ ሰው መጥቶ ሲናገር እንደዚህ እንደዚህ ነው አመሰግናለሁ እንደማለት እንሳደባለን። በስድብ አንደኛ ወጥተናል። እና ጥሩ ነገር እንስራ። ጥሩ ነገር መስራት ባንችል ፈገግ የሚያደርገን ነገር፣ ቀናችንን የሚያሳምር ነገር ሰርተን መለያየቱ ጥሩ ይመስለኛል። በዚህ ልክ አትውረዱ። በተለይ ሴቶች፣ በተለይ ሴቶች በጣም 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 የሚያስጠላ ደረጃ እየደረሳችሁ ነው። በጣም እውነቴን ነው የምላችሁ። ለምንድን ነው? ለገንዘብ ነው? ለገንዘብ ነው ወይስ ምንድን ነው? ነገሮችን ማውራት ይቻላል ለገንዘብ ከሆነ። ለወንድ ከሆነ ደግሞ በዚህ ልክ ወንድ አልጠፋም። ደግሞ ቢጠፋ የትኛው ከወንድ ጋር ያለው ህይወት ነው የሚያሳሳው በዚህ ልክ እንድትወርዱ የሚያደርጋችሁ? ከአንድ ወንድ ጋር በቀኝና በግራ ተኝታችሁ እስከምትግማሙ ድረስ የሚያደርግ ነገር ምንድን ነው? አንድ ወንድ መሀላችሁ፣ oh my God፣ ማሰብ ራሱ በጣም ነው የሚከብደው። እንዲህ ከዚህ ጋር ይዞራል፣ ከዛች ጋር ይግማማል፣ መጥቶ ደግሞ ከዚች ጋር ይግማማል። Guys፣ ሽንት ቤት እንኳን ክብር አለው። ሽንት ቤት እንኳን ይታጠባል። በደንብ ነው የሚታጠበው። በሳሙና በምን ተደርጎ ይታጠባል። ንጹህ ነው። እናንተ ግን ከዛ ሽንት ቤት፣ ካካ ከሚባልበት፣ ሽንት ከሚሸናበት ሽንት ቤት የበለጠ እየወረዳችሁ ነው፣ እየቆሸሻችሁ ነው። ምን ሆናችሁ ነው? ይሄ ደግሞ ይላል። ሰው እኮ ያፍራል። ወይ ስትግማሙ እዛው ተደብቃችሁ በቤታችሁ ተግማሙ። ሚዲያ ላይ ማምጣቱ ምንድን ነው? ለምሳሌ ባለፈው ሁለቱ አንድ ወንድ፣ ወንድ አልለውም እኔ፣ እሱ ወንድም አይመስልም። ያለ ጸጉሩን ወንድም አይመስልም። እውነት ለመናገር ወንድ የሚመስል ምንም ነገር የለውም። እኔ ወንድ ልጅ ወንድ ወንድ ይመስላል። በቃ ወንድ ልጅ ወንድ ይመስላል። እሱ ውስጥ ግን አንድም ወንድ የሚመስል ነገር አላየውም። ወንድነት ባንጠለጠለ ምናምን አይደለም። ወንድነት የወንድ ይሄ ከሴት የምትለይበትን የወንድ ነገር ስላንጠለጠልክ ወንድ ልትባል አትችልም። ምንም የወንድ ለዛ የሌለው፣ ጸጉሩን እንኳን ከዚህ ከአይኖቹ ከፊቶቹ እንደዚህ ይላል። በጣም የሚዘጋችሁ ስታዩት ራሱ ማለት ነው። ምንድን ነው ገባችሁ? በዚህ መሀል የሚገባ ብዙ ነገር አለ። ምናልባት እነዚህ ሰዎች serious ላይሆን ይችላል። ገባችሁ? አሀ ይሄም አለ እንዴ ለካ ይሄ ሰዎች፣ ጥቂት ሰዎች ይሄንን accept ካረጉት ወይም ደግሞ ከተቀበሉት ለምን ሌላ ነገር ይባላል? ለምን እኛ ጨምላቆች ነን። እኛ ኢትዮጵያውያን ጨምላቆች ነን። ብትወዱም ባትወዱም ጭምልቅልቅ ያለን ጨምላቆች የተግማማን ነን አብዛኞቻችን። ነፃነት የሚባል ነገር ለእኛ አይገባም። በዚህ እቺ ነገር ጥቂት ተቀባይነት ካገኘች እመኑኝ፣ በዚህ የተነሳ ሴቷ ምንም ያልጎደላት፣ ሆርሞኗ ያልተደባለቀባት አንዲት ሴት ወንድ ሆና እንደምትመጣ። ምን ለማለት እንደፈለግኩ ገብቷችኋል። ገባችሁ? ኢትዮጵያ ሀገር ውስጥ በዚህ ኑሮ ውድነት፣ በዚህ መግማማት ውስጥ ገብረ ሰዶም ምን ምናምን የሚባለው እኔ ጃጅ አላደርግም። እሱን እኔ ማለት አልቃወምም ስላችሁ በተፈጥሮ የራሳቸው የሆርሞን መደበላለቅ ያለባቸውን ሰዎች እኔ እነሱን ምንም አስተያየት መስጠት አልፈልግም፣ መቃወምም አልፈልግም፣ መደገፍም አልፈልግም። እኔ እንደራሴ ግን አብዛኞቹ በዓለም ላይ የምናያቸው የሚገራርሙ አርቲስቶች guys፣ እኔ ብዙ ነገር ነው የምጎረጉረው፣ ብዙ ነገር ጎረጉራለሁ። በተለይ እዚህ የአረብ እንዳለ እንደዚህ ቆንጅዬ የሆኑ ሰዎች ሴቶች ወንዶች ናቸው። Background ኣቸው ሲጠና ወንዶች ናቸው። ከወንድነት ነው ወደ ሴትነት የተቀየሩት። የሚገርም መልክ ነው ያላችሁ፣ ሲያማምሩ በቃ ልዕልት ነው በቃ። እኔ እንጃ ምን አይነት እንደዚህ አይነት ውበት አታዩም እናንተ። ተመልሳችሁ ስታጠኑ ወንዶች ናቸው፣ ወንዶች ናቸው ወደ ሴትነት ተቀይሮ።
ምንም ጎሎባቸው አይደለም፣ በቃ ፈልገው ማለት ነው። እንደዛ ነው የሚሰፋው እኛ ሀገርም አልጫ የሆኑ እንደዚህ አይነት። አሁን ይሄ ልጅ እኔ ወንድ አይመስለኝም። ከትንሽ ከጥቂት ጊዜ በኋላ የሴት ሴት ሆኖ በቃ እንደሚኖር ነው። ምንም ነገር ወንድ እንትን የለውም፣ የወንድ ወዝ የለውም። እና ጥሩ አይደለም። እንደዚህ አይነት ነገሮች እናንተ እንደ ቀልድ የምታቀርቡት ነገሮች ሌሎች ልጆች ሌሎች ነፃነታቸውን የቱ ጋር መጠቀም እንዳለባቸው የማያውቁ ሰዎች በዚህ ሾልከው እንደሚገቡ ማለት ነው። ስለዚህ የሆነ ነገር ስናደርግ ወይ በራሳችን ላይ ሙድ እንያዝ፣ በራሳችን ላይ በቃ በራሳችን ዓለም እንሽከርከር። እንደዚህ አይነት ነገሮች እንግዲህ እያመጣን በዚች በቀልድ የተጀመረች ነገር በኋላ መድረሻው ትልቅ ስለሆነ ማለት ነው። እና አንተም ታውቀዋለህ ቶፊክም ይህንን ነገር በፍጹም እንደዚህ አይነት ነገሮች ማቅረብ የለብህም። እይታ አለ፣ ጥሩ ተመልካች አለ። Okay፣ እንደዚህ አይነት ነገር ማቅረቡ ተገቢ አይደለም። ሌሎች ሚዲያዎችም አላችሁ እንደዚህ ሴቶችን እየደረደራችሁ ለምርጫ የምታቀርቡ፣ እንዲሁም ደግሞ ለምርጫ የምትቀርቡ ምን ያክል ብትረክሱ፣ ምን ያክል ብትወርዱ ነው ሴቶችስ በዚህ ልክ ወርዳችሁ እንደ እቃ፣ የተበላሸ እቃ አይነት፣ የተበላሸ ቲማቲም አይነት ተግማምታችሁ ለምርጫ ራሳችሁን የምታቀርቡ ሴቶችም ከዚህ ድርጊት መቆጠቡ ጥሩ ነው። እንቁ ናት ሴት ልጅ፣ ውበት ናት ሴት ልጅ፣ ብዙ ነገር ናት ሴት ልጅ፣ ልዕልት ናት፣ ሴት ልጅ ንግስት ናት፣ ሴት ልጅ ውድ ናት፣ ሴት ልጅ ውበት ናት፣ የነገሮች ማሳመሪያ ውበት ናት፣ መብራት ናት እንጂ በእንደዚህ አይነት ልክ ወርዳ የምትገኝ ሴት ሴት ታሰድባለች። ሰው ተስተካከሉ፣ እባካችሁ ተስተካከሉ ብዬ ምናምን አልመክራችሁም፣ ግን ህሊናችሁን የህሊና ህጋችሁን ብትከተሉ ጥሩ ነው። በዚህ ልክ ከራሳችሁ አትራቁ። የሆነ ነገር ከማድረጋችሁ በፊት ሁል ጊዜ ከራሳችሁ ጋር ቅርብ ግንኙነት ይኖራችሁ። ከራሳችሁ ጋር ቅርብ ጓደኛ፣ ከራሳችሁ ህሊና ጋር ጓደኛ ሁኑ። የሆነ ነገር ከማድረጋችሁ በፊት ከራሳችሁ ጋር ተሰባሰቡ። ከራሳችሁ ጋር ስብሰባ አድርጉ። ከራሳችሁ ጋር አውሩ። ከራሳችሁ ጋር ተወያዩ። ይሄ ነገር እንደዚህ ባረግ እንዴት ነው? ለምሳሌ እኔ የሆነ ነገር ከማድረግ በውሸት ይህን ነገር ባደርግ ብዬ ከራሴ ጋር እማከራለሁ። ህሊና ደግሞ አይሳሳትም። የህሊና ህግ ልክ ነው ሁሌም። እኛ ከራሳችን ብዙ ስለራቅን ነው በዚህ ልክ የወረድነው የወራረድነው እና ወደ ራሳችን መመለስ ይኖርብናል ባይ ነኝ። በተለይ ሴቶች፣ በተለይ ሴቶች ቆም ብላችሁ ራሳችሁን እዩ። የሆነ ነገር ስታረጉ ረጅም አስቡ። ረጅም፣ ዛሬ የምታገኛትን ገንዘብ አታስቢ፣ ረጅም አስቢ። ምናልባት በዚህ ልክ ወርደሽ ዛሬ ያመጣሽው ነገር ነገ ዋጋ ሊያስከፍልሽ ይችላል። ከራስሽ ቤት ሊጀምር ይችላል። እኛ በዛ ስለማናየው ነው። ልጅ ካለሽ ልጅሽ ነገ ያልሆነ ነገር ውስጥ ገብቶ ስታይ ትሰበሪያለሽ። ስለዚህ የሆነ ነገር ሳረግ ኃላፊነቱን መውሰድ አለብኝ። ኃላፊነትን መቀበል አለብን። የሆነ ነገር ስናደርግ በኃላፊነት ይሄ ነገር እኮ ከሆነ ጥሩ አይደለም፣ ይሄን ነገር አበላሻለሁ፣ ተጠያቂ ነኝ ብለን ነገሮችን ስናደርግ መጠንቀቅ ይኖርብናል ብዬ ነው የማስበው። ሌላው ደግሞ እሙናቲ እንግዲህ በረደ ስንል የሆነ ትንገዳገዱብናላችሁ ማለት ነው። እና እርግጥ ሁሉም ሰው በየራሱ መንገድ ስህተትን ሰርቶ ያልፋል። ከስህተቱ የሚማር ይኖራል። ከስህተቱ ደግሞ ቶሎ የሚማር ሰው ይኖራል። ከስህተቱ ደግሞ በጣም ካለፈ በኋላ፣ ከረፈደ በኋላ የምድር ኮንትራቱን ሊጨርስ ሲል የሚገባው ሰው አለ።
ሰው ሁላችንም ስህተቶችን ሰርተን ነው ልክ ነገር ላይ የምንደርሰው። ስህተቶች ይሰራሉ በማንኛውም ህይወት ውስጥ፣ ግን እንደዚህ በዚህ ልክ በቃ ጥሩ አይደለም። ቲም 10 ጊዜ እየመጣሽ ሚዲያ ላይ ያልሆነ ነገር፣ የተረሳ ነገር እንዳይረሳ ምናምን ማስታወሱ ጥሩ አይመስለኝም። ስራ መስራት ካለብሽ ዩቱብሽ በእጅሽ ነው። እዛ ላይ መስራት ካለብሽ የራስሽን ነገር ብትሰሪ ጥሩ ነው። ወደኋላ ወደኋላ እየተመለሽ ነገሩን መመላለሱ እንደራሴ ማለፍ ካለብሽ ነገሮችን ወይ አንዴ ጨርሺና የሚሰማሽንም አንዴ ተናግረሽ ጨርሰሽ ዘግተሽ ማለፉ ጥሩ ነው። ምክንያቱም ሁል ጊዜ እንደምትዩ ጠንካራ ነኝ፣ ጎበዝ ነኝ ምናምን ትያለሽ እና የሆነ ሰው ደግሞ ጥንካሬው የሚለካው አንድን ምዕራፍ በቃ ዘግቶ ሲያልፍ ነው። በቃ ይሄን ምዕራፍ ዝጊው፣ መናገር ያለብሽን ነገር ተናገሪ ምናምን ምናምን እና ዝጊ በቃ። ይህንን ስላረግሽ እይታ ሊጨምርልሽ አይችልም። ምናልባት አንዳንድ ሰዎች የወሬ ጥማቸውን ሊያጣጥሙ ወይም ደግሞ የወሬ ሱሳቸውን ሊያደርሱ ይመጡ ይሆናል። ከዚህ ባለፈ ግን ብዙም እንትን የለውም። ያንቺን እንደውም ማንነትሽን ዝቅ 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 እያረግሽ ነው የምትሄጂው እና በራስሽ መንገድ ብትጓዥ ይሻላል። ሁሌ እኛ እንንጫጫለን፣ የሚዲያ ሰዎች እንንጫጫለን፣ እናወራለን፣ የሆነ ነገር እንላለን። ከዛን ሲደክመን ደግሞ፣ ሲደክመን ብቻ ሳይሆን ነገሩ ሲረሳ ርዕስ ስናገኝ ደግሞ ወደ ሌላ ርዕስ እንከረበታለን እና ሁል ጊዜ እየመጡ መንዛዛትም ጥሩ አይመስለኝም። ያለውትን ነገሮች በይቅርታ ዘግተሽ ማለፍ ካለብሽ ጥሩ ነው። ረመዳን እየመጣ ነው። ነገሮችን እያጠለልን ምናምን፣ እርግጥ እኔ አላምንም ረመዳን ብቻ ሲመጣ ሰዎች ጥሩ ይሆናሉ ምናምን ምናምን ማለቱን አላምንበትም። ሁሌ ሰዎች ጥሩ ሆነው ያወቁትን ስህተቶቻቸውን እያጠሩ መሄዱ ተገቢ ነው ብዬ የማስብ ሰው ነኝ እንደ ራሴ ማለት ነው። እና ሰው ከሆንሽ፣ እንደምታወሪው አይነት ጠንካራ ጎበዝ ሴት ከሆንሽ ያለውን ነገር አንዴ ጨርሰሽ ምዕራፉን ብትዘጊ አሪፍ ነው። የሚወዱሽም ተመልካቾች ወይም ደግሞ የሚወዱሽ ብቻ ሳይሆን ነገሩን ጥፋት እንዳለብሽ አምነውም ይቅርታ አድርገውልሽ አሁን ላይ ግን አንቺን ሳይሆን ስህተትሽን ብቻ ጃጅ አድርጎ ያለፉ ተመልካቾችሽ ሊኖሩ ይችላሉ። ለነዛም ክብር መስጠት አለብሽ። ምክንያቱም በቃ ዝጊው እያሉሽ ነው። ብዙ ሰዎች ይሄንን ምዕራፍ ዝጊው እያሉሽ ነው እና ዘግተሽ ብታልፊ ጥሩ ነው። የራሴ አስተሳሰብ ነው። መቀበል ያለመቀበል የራስሽ ፋንታ ሲሆን፣ okay። ሌላው ደግሞ በጣም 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 ሰዎች በስድብ የሚቀየሩ የሚመስሏችሁ ብዙ ሰዎች አላችሁ። በተለይ እስልምና ተከታዮች በጣም በጣም ሪከርድ በጥሳችኋል በስድብ። ሁሉም አይደለም፣ ሪከርድ በስድብ በቃ ሪከርድ በጥሳችኋል። እና ምን እየሆናችሁ ነው? ምን እየሆናችሁ ነው? በጣም ተግማማችሁ፣ እውነት ተግማማችሁ በጣም። እናንተ መካሪ ናችሁ። ያንን ሰው ከስህተት ነው የምትመልሱት። ምንድን ነው በየቦታው ሲኬድ ስድብ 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 ስድብ፣ በተለይ ቲክቶክ ላይ አያሳያችሁ። ምንድን ነው የምትሆኑት? በቃ ዝም ብላችሁ ሂዱ። በተሳደባችሁ ቁጥር የራሳችሁን ዝቅታ ነው የምታሳዩት። በአፋችሁን በከፈታችሁ ቁጥር የራሳችሁን ዝቅታ ነው የምታሳዩት። ምን እየሆናችሁ ነው? ተስተካከሉ። ጥሩ ነገር ተናግረ እለፍ። መናገር እዛ ቦታ እኔን አይመጥነኝም ካልክ ደግሞ አትምጣ። ምን አይነት መግማማት ነው? እና ልክ ይኖራችሁ። በቃ እኛ ኢትዮጵያውያን በአጠቃላይ ተግማምተናል እና ጥሩ አይደለም። እውነት እኔ አሁን ሚዲያ በጣም እያስጠላኝ ነው፣ እውነት ለመናገር ማለት ነው። እና እንስተካከል እስቲ፣ ከራሳችን ጋር ወደ ራሳችን እንመለስ። መቼ እና እንደዛ ነው የምላችሁ። ሌላ ብዙ ወሬ ማውራት አልፈልግም። ያው አለው ለማለት ነው።
የተሰማኝን ይህቺን ነገር ልል ነው። እወዳችኋለሁ፣ አከብራችኋለሁ። የቻናሌ ቤተሰቦች ወዳችሁ አክብራችሁ እኔ ጋር የምትመጡ ውድ ቤተሰቦች ውድድ ነው ማድረጋችሁ። በያላችሁበት ሰላማችሁ ብዝት ይበል። ከፊታችን ፈገግታ ከአንደበታችን ምስጋና አይለይም። አይ ቻው።